በዓለም ጤና ድርጅት ዕለታዊ ሪፖርት መሰረት እንደ ኢትዮጵያውያን አቆጣጠር የኮሮና ቫይረስ በሽታ በወረርሽኝ መልክ ሪፖርት መደረግ ከጀመረበት ታህሳስ 24 ጀምሮ እስከ ዛሬ ከ2800 በላይ ሰዎች በበሽታው መያዛቸውና ከ80 ሰዎች በላይ ሕይወት ማለፉን የጤና ጥበቃ ሚኒስቴር ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ጋር በጋራ በሰጡት ጋዜጣዊ መግለጫ አስታውቀዋል። በዚህም ቫይረሱ እስካሁን ከቻይና ውጪ በሆኑ 11 ሀገራት ላይም እየታየ መሆኑ የተገለጸ ሲሆን፣ በቫይረሱ ከተያዙ ሰዎች ውስጥም 37ቱ ከቻይና ዜግነት ውጪ መሆናቸውና በቫይረሱ የሚጠቁና የሚሞቱ ህሙማን ቁጥር ከዕለት ዕለት እየጨመረ ያለና ትኩረት የሚሻ ጉዳይ መሆኑ ተገልጿል።
በበሽታው የሚጠቁ ህሙማን ቁጥር እንዲሁም ደግሞ በበሽታው የሚሞቱ ሰዎች ቁጥር በየጊዜው የተለዋወጠ ነው የመጣው። ቅድም በተገለጸው አሃዝ መሰረት እንግዲህ ወደ 2700 800 ገደማ የሚሆኑ ሰዎች የተያዙበትና ከነዚህም ውስጥ ደግሞ 11 ሀገራት ደግሞ ከቻይና ውጪ ይህንን በሽታ በእነሱ ዜጎች ያገኙበት ሁኔታ አለ እና ይሄ የሚያሳየው በተለያየ መንገድ ሀገራት ላይ ያለው ሁኔታ እየጨመረ መምጣቱን ነው።
ቫይረሱ ወደ ኢትዮጵያ እንዳይገባም የተለያዩ አካላትን ያሳተፈ ግብረ ኃይል ተቋቁሞ የተለያዩ የመከላከል ስራዎች እየተከናወኑ መሆኑ የተገለጸ ሲሆን፣ በዚህም በቦሌ ዓለም አቀፍ አየር ማረፊያ ከቻይናና አጎራባች ሀገሮች ለሚመጡ መንገደኞች የሙቀት ልየታ ማከናወን አንዱ መሆኑ ተነስቷል። በዚህም እስካሁን ከ20 ሺህ መንገደኞች በላይ በልየታ ሂደቱ ያለፉ ሲሆን፣ ከዚህም ውስጥ ከቻይና የመጡ አራት ኢትዮጵያውያን በኮሮና ቫይረስ መያዝ ተጠርጥረው በለይቶ ማከሚያ ማዕከል ክትትል እየተደረገላቸው መሆኑና ከአራቱ ተጠርጣሪ ህመምተኞች የላቦራቶሪ ናሙና ተወስዶ እዚሁ ኢትዮጵያ ላይ በተደረገላቸው ምርመራ ከአምስት አይነት ኮሮና ቫይረሶች ነፃ መሆናቸው የተገለጸ ሲሆን፣ ለተጨማሪ ምርመራም ናሙናው ወደ ደቡብ አፍሪካ ተልኮ ውጤቱ እየተጠበቀ መሆኑ ተገልጿል።
አራቱም የኢትዮጵያ ዜግነት ያላቸው ናቸው። ከአራቱ ደግሞ ሶስቱ በቻይና ሀገር የሚማሩ ኢትዮጵያኖች ናቸው በዩኒቨርሲቲ። ከነሱም ሁለቱ ውሃን ከተማ ውስጥ ባለ ዩኒቨርሲቲ የሚማሩና ያው በሽታው ከተከሰተበት አካባቢ እና በቅርብ ርቀት ካሉ አካባቢዎች የመጡ ናቸው።
አራቱም ተጠርጣሪ ህመምተኞች የደም ናሙና ወደ ደቡብ አፍሪካ ለዚህ ኮሮና ቫይረስ፣ ለዚህ specific novel ኮሮና ቫይረስ ለሚባለው ምርመራ ሊደረግ የተላከ ቢሆንም፣ ከዛ በፊት ደግሞ እዚሁ በተደረገው ምርመራ ከአምስት አይነት የኮሮና ቫይረሶች ነፃ መሆናቸው ለማወቅ ተችሏል። ለማረጋገጥ ግን ያንን ውጤት ያው እንጠብቃለን ማለት ነው።
ከባለፈው ሳምንት ጀምሮም በቦሌ ዓለም አቀፍ አየር ማረፊያ ጊዜያዊ የለይቶ መከታተያ ክፍልና የሰው ኃይልን ጨምሮ አስፈላጊው ግብዓት ተዘጋጅቶ እየተሰራ መሆኑ ተነግሯል። የከፋ ሁኔታ የታየባቸውና በበሽታው የሚጠረጠሩ ታካሚዎችን የሚይዝ የለይቶ ማከሚያ የሕክምና ማዕከልም በቦሌ ጨፋ ተዘጋጅቶ አስፈላጊው የሕክምናና ልዩ ልዩ ግብዓቶች እየተሟሉ ሲሆን፣ በጽኑ ለታመሙና ከፍተኛ የሕክምና ክትትል ለሚያስፈልጋቸው ታካሚዎችም በቅዱስ ጴጥሮስ ሆስፒታል የተለየ ክፍል መዘጋጀቱ ተገልጿል። በሽታው እስካሁን ምንም አይነት መድኃኒት ያልተገኘለትና ጉንፋን መሰል ምልክቶችን የሚያሳይ፣ በአብዛኛው የመከላከል ስራው ላይ ትኩረት ተደርጎ እየተሰራ ያለና ለበሽታው የሚሆን ክትባትም ሆነ መድኃኒት ለማግኘት ግን በየአቅጣጫው ጥረቶች እየተደረጉ መሆኑም ተነግሯል።
ስለዚህ በሽታ ጠለቅ ተብሎ የታየ፣ የተመረመረ እና ምርምርም የተደረገበት አይደለም ቅርብ ጊዜ ከመገኘቱ አንጻር። ስለዚህ የተጠረጠሩ ህሙማን ሲኖሩ የሚያሳያቸውን ምልክቶችን ሊደግፍ የሚችል የሕክምና ሁኔታ ነው ያለው። ስለዚህ አብዛኞቹ በቅድመ ሁኔታ ከታወቀ በበሽታው የመዳን ሁኔታው ከፍ ነው የሚለው። ነገር ግን ነገሮች ጊዜያትን የሚወስዱ ከሆነ በሽታውም ውስጥ የራሱን የሆነ ዑደትን ስለሚከተል ምናልባት ወደ ሞት ለማስከተል የሚሆነውም ሁኔታ እየጨመረ ይመጣል።
ቻይና ውስጥም ብዙም በየተለያዩ ዓለም ክፍሎችም ጥናቶች፣ ምርምሮች እየተደረጉ ነው። ለዚህ ቫይረስ የሚያስፈልገው ሕክምናም ሆነ ክትባት ለማግኘት በየደረጃው ያሉ update ኦችንም እኛም እያገኘን ለሌሎችም ለማሳወቅ ስራዎች እየተሰሩ ነው።